ዛሬ ስለ ቤተ ክርስቲያን ነው የምናየው። ሰባቱን አብያተ ክርስቲያናት ከመግባታችን በፊት አንዳንድ point ኦች ላስጨብጣችሁ ፈልጋለሁ። ከሆነልኝ ደግሞ ትንሽ strong የሆነ introduction ሰጥቼ ወደ ሰባቱ አብያተ ክርስቲያናት ብንገባ ደስ ይለኛል። ምክንያቱም ሰባቱ አብያተ ክርስቲያናትን ከማየታችን በፊት አንዳንድ ነገሮች ስለ ቤተ ክርስቲያን ማየት አለብን። መጽሐፍ ቅዱሳችንን ስናጠና፣ በተለይ አሁን ስለ ቤተ ክርስቲያን ስናጠና፣ ስለ ራእይ መጽሐፍ ስናጠና እያንዳንዱ ጥናት ክፍል አለው። አከፋፈሉን ልንገራችሁ። ቲዮሎጂ ማለት፣ ቲዮስ ማለት በራሱ God ማለት ነው። Logy፣ logos ከሚለው፣ logos የሚለው ቃል ደግሞ word ማለት ነው። ይሄ ቲዮሎጂ ማለት ስለ እግዚአብሔር ባህሪያት፣ ስለ እግዚአብሔር nature ማጥናት ማለት ነው በአጭር ቃል። ሌላው patrology ይባላል። Patrology ማለት ስለ እግዚአብሔር አብ ብቻ የምናጠናው ጥናት ነው። አብን ብቻ፣ ስለ እግዚአብሔር አብ የራሱ personality ስላለው ስለ አብ ብቻ የምናጠናው ነው። Trinity ን በ theology ውስጥ፣ ስለ ሃይማኖት ብዙ ነገሮች በቲዮሎጂ ልታጠኑ ትችላላችሁ። Patrology ግን ስለ አብ ብቻ ነው። ሌላው ምንድን ነው? Christology። Christology ማለት ደግሞ ስለ ክርስቶስ ብቻ፣ ስለ ስራው፣ ስለ identity ው እና ኢየሱስ ክርስቶስ ስላስተማራቸው ነገሮች ሁሉ የምናጠናው እሱ Christology ይባላል። ሌላው ይሄ pneumatology ይባላል። Pneumatology ማለት ስለ መንፈስ ቅዱስ ብቻ የምናጠናው፣ መንፈስ ቅዱስን አሰራሩን፣ ስለ personality ው፣ ስለ ስራውና መንፈስ ቅዱስ በሰዎች ህይወት፣ በቤተ ክርስቲያን፣ በዓለማችን እንዴት እንደሚሰራ ጠቅላላ የምናጠናው pneumatology ይባላል። ሌላው bibliology የሚባለው ነው። ስለ Bible፣ ስለ መጽሐፍ ቅዱሳችን የምናጠናው፣ መጽሐፍ ቅዱስን በደንብ አድርገን የምናጠናው bibliology ይባላል። ሌላው soteriology። Soteriology ማለት ስለ ደህንነታችን የምናጠናው፣ ስለ salvation ማለት እንዴት እንደዳንንና ኢየሱስ ክርስቶስ በመስቀል ላይ የሰራውን ስራ የምናጠናው soteriology ይባላል። ሌላው Christian anthropology ማለት፣ Christian anthropology ስለ ሰው፣ ታስበው ዘንድ ሰው ማን ነው፣ ትጎበኘው ዘንድ የሰው ልጅ ምንድን ነው የተባለውን የምናጠናው ክርስቲያናዊ ነው። ክርስቲያናዊ፣ ምክንያቱም ክርስቲያናዊ ያልሆነ አንትሮፖሎጂ አለ በዩኒቨርሲቲ ደረጃ የሚሰጠው። እሱ የሚጀምረው ሰው ከዝንጀሮ መጣ ብለው ነው። Atheist ኦች ናቸው የሚያስተምሩት። እኛ ግን ክርስቲያናዊ አንትሮፖሎጂ። ሌላው ግን hamartiology። Hamartiology ማለት doctrine of sin፣ ስለ ኃጢአት ብቻ፣ ስለ ሰው ልጆች አወዳደቅ፣ ስለ ኃጢአት ኃይል፣ ስለ ኃጢአትን እንዴት ማሸነፍ እንዳለብን የምናጠናው እሱ hamartiology ይባላል። ሌላው angelology፣ ስለ መላእኮች ብቻ የምናጠናው ጥናት ነው። ሌላው Christian demonology፣ ክርስቲያናዊ ያልሆነ demonology አለ። Demonology ስለ ሰይጣን አወዳደቁ እና ስራው፣ ክፋቱን፣ እንዴት እግዚአብሔር መንግስቱ እንዳፈራረሰው፣ እንዴት ቀድሞ ሉሲፈር ማን እንደነበረ፣ ይሄ ክርስቲያናዊ demonology ነው። ክርስቲያናዊ ያልሆነ ግን ከመናፍስት አሰራር ጋር ነው። እሱን እኛ የምናጠናበትም ጉዳይ የለም የወደቀ ስለሆነ። ሌላው አሁን የምፈልጋቸው እዚህ point ላይ እንድትመጡልኝ ነው። ይሄ ecclesiology የሚለው ነው። Ecclesiology ማለት ስለ ቤተ ክርስቲያን nature ሯ፣ mission ኗ የምናጠናው ecclesiology ይባላል። ስለ ቤተ ክርስቲያን ነው አሁን የምናጠናውና ecclesiology ላይ ትንሽ ቆንጥበን፣ ለምን ሰባቱን አብያተ ክርስቲያናት ስናጠና በደንብ የምናያቸው ነገሮች ስላሉ ስለ ecclesiology ን እና ሌላው ጨምረን የምናየው ራእይ መጽሐፍ ስናጠና eschatology የሚባል ነው። Eschatology ማለት eschato means end time ማለት ነው። Last day ማለት ነው። Eschatology ማለት ስለ second coming of Christ ማጥናት ነው። የእኛ ትምህርት እንግዲህ የቱ ጋ ነው ያለው? ለምን ይሄን ሰጠን ብትሉኝ ሁለቱን ያማክላል። የእኛ እንግዲህ ecclesiology ንና eschatology ን፣ ምክንያቱም ecclesiology ምዕራፍ 2 እና ራእይ ምዕራፍ 2 እና ራእይ ምዕራፍ 3 ላይ እንገባበታለን፣ እናየዋለን።
Eschatology ላይ ግን ከመጣን ከምዕራፍ 6 ጀምሮ ያለው እስከ ምዕራፍ 22 ድረስ አብዛኛው eschatology ስለ ክርስቶስ ዳግም ምጽአት ጋር የተያያዘ ነው። Okay፣ እንግዲህ ecclesiology ን እናጠናለን ካልን በመጀመሪያ church age የቤተ ክርስቲያን ዘመን የሚለው ነው። ጥቅሱን አይታችሁት እንደሆነ ራእይ ምዕራፍ 1:19 ላይ እንግዲህ ያየኸውን የሚለው past ነው። Already ምዕራፍ 1 ላይ ዮሐንስ ያየው አለ። ቁጥር 19 ላይ አሁንም አሁን ያለውን የሚለው present time ነው። አሁን ያለውን የሚለው ራእይ ምዕራፍ 1:19 ነው እያነበብኩ ያለሁት። ራእይ ምዕራፍ 1:19 ነው። እንግዲህ ያየኸውን የሚለው past ነው። ስለ ኢየሱስ ክርስቶስ ውበት፣ ስለ ራእይ መጽሐፍ መግቢያ ተመልክተናል። አሁን ያለውን የሚለው present time ነው። ስለ church age ነው የምናየው። አሁን ያለው ምዕራፍ 2 እና 3 ላይ ነው። Church age ን ነው የምናየው። ከዚህ በኋላ ይሆን ዘንድ ያለው future time ነው። እሱ ከራእይ ምዕራፍ 4 እስከ 22 ነው። እሱን ወደፊት ነው የምናየው። አሁን እንግዲህ focus እንድታደርጉልኝ የምፈልገው ecclesiology ን ስናጠና አሁን ያለውን ያለው ምዕራፍ 2 እና 3ን እንድታተኩሩልኝ እፈልጋለሁ። Church age የሚባለውን ስንመለከት ይሄ church age መቼ ነው የተጀመረው? የቤተ ክርስቲያን ዘመን መቼ ነው የተጀመረው? እስቲ ዳንኤል ላይ አንዴ ልውሰዳችሁ። ዳንኤል ምዕራፍ 9 ቁጥር 25 እስከ 27 ላንብብላችሁ። ዳንኤል ምዕራፍ 9 ከቁጥር 25 እስከ 27። እና እዚህ ጋር ዳንኤል ምዕራፍ 9 ከ25 እስከ 27 እንደዚህ ይላል። ስለዚህ እውቀት አስተውልም፣ ኢየሩሳሌም መጠገን መሰራት ትእዛዙም ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤ 62 ሱባኤ ይሆናል። እርሷም በጭንቀት ዘመን ከጎዳና ከቅጥር ጋር ትሰራለች። ከ62 ጊዜ 7 በኋላ መሲህ ይገደላል፣ በእርሱም ዘንድ ምንም የለም። የሚመጣው አለቃ ሕዝብም ከተማይቱንና መቅደሱን ያጠፋሉ። ፍጻሜው በጎርፍ ይሆናል፣ እስከ መጨረሻ ጦርነት ይሆናል። ጥፋትም ተቀጥሯል። እርሱ ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል፣ በሱባኤውም እኩሌታ ይላል። እዚህ ላይ ዳንኤል ምንድን ነው የሚናገረው? ሁለት ተራሮች እስቲ እዩልኝ። በፊት ለፊታችሁ አንድ ተራራ ተመልከቱ። ከተራራው ደግሞ ባሻገር ሌላ ተራራ አለ። አሁን ሁለት ተራራዎች፣ አንድ ከፊታችሁ አለ፣ ቀጥሎ ደግሞ ባሻገር ሌላ ተራራ አለ። ዳንኤል አሁን vision ያያል። Vision የሚያየው ይሄን ተራራና የሚቀጥለውን ተራራ ነው የሚያየው። ይሄ ተራራን ሲመለከተው ከፊቱ ያለውን ተራራ፣ ይሄ ተራራው አልተጻፈም፣ illustration ነው እየሰጠዋችሁ ያለሁት። እና ተራራው ሲመለከተውና ባሻገር ያለውን ተራራ፣ ይሄንን ባይምሯችሁ አስቀምጡና አሁን ቃሉ ምን እንደሚል ስናገር ግልጽ ይሆንልናል። ስለዚህ እወቅ አስተውል አለው። ገብርኤል ነው ለዳንኤል መልአኩ። ኢየሩሳሌምን መጠገንና መሰራት ትእዛዙ ከሚወጣበት ዘመን ጀምሮ ይላል እስከ አለቃው እስከ መሲህ ድረስ ይላል። ኢየሩሳሌም መጠገንና ትእዛዝ የወጣበት መቼ ነው? በተለይ ዳንኤል የሚናገረው ይሄ በ444 ዓመተ ዓለም ላይ ጥገና የቅጥሩ ስራ ከተጀመረበት ጀምሮ የ church age ን ነው እየተናገርኩት ያለሁት። ስለ ቤተ ክርስቲያን ዘመን ነው እያወራሁት ያለሁት። እና በዚህ 444 ዓመተ ዓለም ከክርስቶስ ልደት በፊት ነህምያ መጥቶ ቅጥሩን ከሰራበት ጊዜ ጀምሮ ነው። ምን ይላል እዚህ ጋር? ትእዛዝ ከሚወጣበት ቀን ጀምሮ እስከ አለቃ እስከ መሲሁ ድረስ 7 ሱባኤ 62 ሱባኤ ይሆናል። በአጠቃላይ 69 ሱባኤ ይሆናል ነው የሚለው።
እርሷም በጭንቀት ዘመን ከጎዳና ከቅጥር ጋር ትሰራለች። ኢየሩሳሌም መሰራቷ ቤተ መቅደሱ መጠገኑን ሁሉ ይናገራል። ከ62 ጊዜ ሰባትም በኋላ መሲህ ይገደላል። ኢየሱስ ክርስቶስ ከነህምያ ቅጥሩን ከሰራበት ጀምሮ ጎልጎታ ላይ እስከ ሞተበት ድረስ 69 ሱባኤ ተፈጽሟል። የመጀመሪያው ተራራ ዳንኤል ያየው የመጀመሪያ ከፊት ለፊቱ ያየው vision ነው ዳንኤል እያየ ያለው እና ይሄንን ተፈጽሟል። በእርሱም ዘንድ ምንም የለም ይላል። ስለ ኢየሱስ ክርስቶስ ነው። ከዛ በኋላ ምን ይላል? የሚመጣው አለቃ ይላል ሕዝብ ከተማይቱንና መቅደሱን ያጠፋል። ይሄ ደግሞ ኢየሱስ ካረገ በኋላ ከ70 ዓመተ ምህረት በኋላ ሮማውያን መጥተው ድንጋይ በድንጋይ ላይ ይሆናል ብሎ ኢየሱስ በማቴዎስ 24 ላይ የተናገረው ትንቢት የተፈጸመበት ነው። ኢየሩሳሌምን ቤተ መቅደሷን ያፈረሱት ሮማውያን ነው። ይሄኛው ከ70 ዓመት በኋላ ነው። ስለ 70 ሱባኤ አይደለም የሚናገረው፣ ስለ 70ኛው ዓመት ነው። ከተማይቱ መቅደስ ያጠፋል፣ ፍጻሜው በጎርፍ ይሆናል፣ እስከ መጨረሻም ጦርነት ይሆናል። ያው እስራኤል በዓለም ሁሉ ተበተነች፣ የአሕዛብ ዘመን ሆነ። ከዛ በኋላ ምን ይላል እዚህ ጋር? ወደ ሁለተኛው ተራራ ሊመጣ ነው ዳንኤል። አንድ vision እዛ አይቷል። እስከ ኢየሱስ ክርስቶስ ጎልጎታና temple ኧ እንደገና ኢየሱስ ካረገ በኋላ ከ70 ዓመት በኋላ temple ኧ እስከሚፈርስ ራእዩን አየ። የመጀመሪያው ተራራ። አሁን ሁለተኛ ተራራ ሊመለከት ነው። እርሱም ከብዙ ሰዎች ጋር ምን ይላል እዚህ ጋር? ይቅርታ፣ ፍጻሜውን በጎርፍ ይሆናል፣ እስከ መጨረሻም ጦርነት ይሆናል፣ ጥፋትም ተቀጥሯል። እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ያደርጋል። ስለ Antichrist ነው የሚናገረው። ይሄ ስለ 70ኛው ሱባኤ ነው የሚናገረው። እንግዲህ 70 ሱባኤዎች አሉ። 69ኙ ተፈጽመዋል። አንዱ ሱባኤ ነው የሚቀረው። አንደኛው ሱባኤ የቀረችዋን ሱባኤ ነው ዳንኤል የሚነግረን። ለአንድ ሱባኤ ያደርጋል ይላል። Antichrist መጥቶ ለአንድ ሱባኤ ኪዳን እንደሚያደርግ ከ negotiate እንደሚያደርግ ይናገራል። እሱን ወደፊት እናየዋለን። በሱባኤው እኩሌታ በሰባቱ ዓመት ለሁለት አካፍሉት፣ ሶስተኛው ዓመት ተኩል ላይ ይላል መስዋዕቱን ያስቆራል እና ቁርባኑን ያስቀራል። እርኩሰትም ይሄ ኢየሱስ ክርስቶስ የጥፋት እርኩሰት ያለው abomination of desolation ያለው በቤተ መቅደስ ያደረገው ዳንኤል ያያል። ይሄ እንግዲህ መቼ ነው የሚሆነው? በ Great Tribulation ወደፊት። አሁን ዳንኤል የውላችሁ እስከ ክርስቶስ ኢየሱስ 69 ሱባኤ ተመልክቷል፣ ጎልጎታ ላይ እስከ ሞተ። ባሻገር ደግሞ 70ውንም ዓመት ኢየሱስ ክርስቶስ ካረገ በኋላ ቤተ መቅደሱ ሲፈርስ አይቷል። ቀጥሎ ግን ያለው ስለ 70ኛው ሱባኤን የተመለከተው ከራእይ ምዕራፍ 6 አንስቶ እስከ ራእይ ምዕራፍ 19 ያለው Great Tribulation የተባለውን vision አይቷል። እና ዳንኤል ያላየው ነገር አንድ ሚስጥር አለ። ምንድን ነው ዳንኤል ያላየው ብትሉ፣ በተራሮች መካከል በሁለቱ ተራሮች መካከል ያለውን ዘመን አላየው፣ አልተገለጠለትም። አያችሁ፣ የቤተ ክርስቲያን ዘመን ማለት በእነዚህ ሁለት ተራሮች መካከል ያለ ዘመን ማለት ነው። እመጣበታለሁ በኋላ በእግዚአብሔር ቃል አስደግፌ። ዳንኤል ያየው ስለ እስራኤል ብቻ ነው። 69ኛውን ሱባኤና 70ኛውን ሱባኤ አይቷል። በ69ና በ70 ሱባኤ ረጅም ዓመታት አለ። እሱ የቤተ ክርስቲያን ዘመን ይባላል። Church age የሚባለው እሱ ነው። አያችሁ፣ የቤተ ክርስቲያን ዘመን የሚባለው ኢየሱስ ክርስቶስ በጎልጎታ ላይ ሞቶ አርጎ ቤተ ክርስቲያን ከተወለደች ከፔንቴኮስታል እስከ rapture ድረስ፣ እስከ ንጥቀቷ ድረስ ያለው የቤተ ክርስቲያን ዘመን ይባላል። እሱ በሁለቱ ተራሮች መካከል ነው። ዳንኤል ግን ባሻገር Great Tribulation ን አይቷል። የኢየሱስ መሞትን አይቷል። የቤተ መቅደሳቸውን መፍረስ አይቷል። ስለ ያወቀው ስለ ምንድን ነው ብትሉኝ፣ ቀጥታ እሱ የተረዳው ስለ እስራኤል ታሪክ ብቻ ነው። ቤተ ክርስቲያን የምትባለው በእነሱ አይምሮ በእነሱ vision ውስጥ አትታወቅም። ይሄ ሚስጥር በኋላ ላይ እንዴት ለጳውሎስ እንደተገለጠ እናያለን።
ግን ከዛ በፊት ጌታ ኢየሱስ ክርስቶስ ግን የተናገረው ነገር አለ። ሰዎች የሰው ልጅ ማን ይሉታል ብሎ በማቴዎስ 16 ላይ በጠየቀ ጊዜ ግማሹ ነቢይ ነህ አለው፣ ግማሹ ኤልያስ፣ ግማሹ ኤርሚያስ አለው። እናንተስ ማን ትሉኛላችሁ ባለ ጊዜ አንተ ሕያው የእግዚአብሔር ልጅ ነህ አለ። ማን? ጴጥሮስ። ይህን ስጋና ደም አልገለጠልም ካለ በኋላ ማቴዎስ 16:18 ላይ እኔም እልሃለሁ አለው። እኔም እልሃለሁ አንተ ጴጥሮስ ነህ። ጴጥሮስ ማለት አለት ማለት ነው። ግን አለት ነው ሲል small rock ነው፣ ትንሽዬ አለት ነው። ከዛ በኋላ በዚህም አለት የሚለው እሱ massive rock ይባላል። ትልቅ አለት ነው። ይሄ እስራኤልን በምድረ በዳ ይከተላቸው የነበረ አለት ነው። ትልቁ አለት ነው። ስለዚህ ሁለቱ ይኸው ጴጥሮስና አለት የሚባለው ነገር ላይ ልዩነት አለ። ኢየሱስ የተናገረው አንተ ጴጥሮስ ትባላለህ አለው። ሲጠራው ገና በአረማይክ ቋንቋ ኬፋ ትባላለህ ብሎታል። አሁን ላይ ጴጥሮስ ትባላለህ አለው እና በዚህች አለት ላይ ምን አለው ኢየሱስ ክርስቶስ? ቤተ ክርስቲያኔን እሰራለሁ አለ። አንደኛ ኢየሱስ ክርስቶስ በዚህ አለት ላይ ያለው በጴጥሮስ ላይ አይደለም። ጴጥሮስ ባገኘው revelation ላይ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው የሚለው ላይ በሱ መረዳት ወይም በሱ revelation በሱ መገለጥ ላይ ነው። ምክንያቱም ቤተ ክርስቲያን የገሃነም ደጆች የማይችሏት ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው እንደሆነ ስናምን ብቻ ነው። ስለዚህ የገሃነም ደጆች የማይችሏትን ቤተ ክርስቲያን እንደሚሰራ ጌታ ኢየሱስ ተናገረ። ግን ይህ promise ነው፣ አልሰራም ነበር። ኢየሱስ ይህን promise ሲናገር አልሰራም። ሌላው ደግሞ በስጋ ለባሽ ሁሉ ላይ መንፈሴን አፈሳለሁ ብሏል። ይህም promise ነበር። በበዓለ 50 ቀን ግን ኢየሱስ ክርስቶስ ካረገ በኋላ መንፈስ ቅዱስ ወረደ፣ ቤተ ክርስቲያንም ተወለደች። ይሄንን የቤተ ክርስቲያን ዘመን የጀመረው እንግዲህ ኢየሱስ ክርስቶስ አድርጎ ቤተ ክርስቲያን ከተወለደችና መንፈስ ቅዱስ ከወረደ ጀምሮ እስከ rapture ያለው ጊዜ ቤተ ክርስቲያን ዘመን ይባላል። ይሄ በብሉይ ኪዳን በጥንት በነበሩት ውስጥ አይታወቅም። ይሄ በእግዚአብሔር አጀንዳ የነበረ አህዛብንና አይሁድን አዋህዶ በሁለቱ ያለውን የጠብ ግድግዳ አፍርሶ ከሁለቱ አንድን ሰው ማውጣት የእግዚአብሔር የዘላለም አጀንዳው ነበር። እርግጥ ነው ለአብርሃም ብሎታል። ምን ብሎታል? አሕዛብ በአንተ ይባረካሉ ብሎታል። ግን አልገባቸውም አይሁዶች። ጳውሎስ ግን ይሄ ሚስጥር እንደተገለጠለት እሱ ብቻ ሳይሆን ሌሎችም፣ ለምሳሌ ጴጥሮስ ወደ ቆርኔሌዎስ ቤት ተልኮ ነበረ። ለምን? ጴጥሮስ የመጀመሪያ ለአይሁዶችም ወንጌል ሰብኳል፣ እንደገናም ለአሕዛብም ወንጌል ሰብኳል። ይሁን እንጂ ቆርኔሌዎስ ቤት መንፈሱን ሲያወርድ ካየ በኋላ ጴጥሮስ የመጀመሪያ አፍ ከፍቶ ለአሕዛብ ወንጌል ለቆርኔሌዎስ ቤት ሰብኮ፣ ምክንያቱም ቁልፍ ሰጥቶታል እግዚአብሔር ወንጌል በመስበክ። ሆኖም ግን የአሕዛብ ግን ሐዋርያ አልነበረም። የአሕዛብ ሐዋርያ የነበረው ጳውሎስ ነበር። እና እንደገና በርናባስን ለጠራኋቸው ስራ ለዩልኝ ብሎ ከዛ በኋላ ጳውሎስ የሚናገራቸው ነገሮች አሉ። ስለ ቤተ ክርስቲያን ዘመን ነው አጀማመር እየነገርኳችሁ ያለው። ጳውሎስ ተገለጠልኝ የሚሉ ወደ ሰባት የሚሆኑ mysterious የሆኑ ነገሮች ወይም ሚስጥራት ተገለጡልኝ ይላል። የመጀመሪያው የተገለጠለት ሚስጥር ምን ይላል? የ the mystery of the blindness of Israel፣ የእስራኤሎች መታወር ተገልጦለት ነበር። ምን ይላል? ሮሜ 11 ከ25 እስከ 26 እናንተ አንብቡት። ወንድሞች ሆይ፣ ልባሞች የሆናችሁ እንዳይመስላችሁ ይህን ሚስጥር ታውቁ ዘንድ እወዳለሁ። ለምን እስራኤሎች እንደደነዘዙ፣ ለምን አዚም እንደሆነባቸው፣ ለምን blinded እንደሆኑ፣ እንደታወሩ ይሄ ሚስጥር እነግራችኋለሁ። የአሕዛብ ሙላት እስኪሆን ድረስ ነዋል። ይሄ ሚስጥር እንደተገለጠለት ይናገራል። እኔ አሁን አጀንዳ የዛ ስላልሆነ ብዙ አልሄድም። ሌላው ተገለጠልኝ የሚለው አሁን ለዳንኤል ሚስጥር የሆነበት የቤተ ክርስቲያን ዘመን እዚህ ኤፌሶን 3 ከ3 እስከ 6 እንዲህ ይላል። አስቀድሜ ባጭሩ እንደጻፍኩት ይላል፣ ይህንን ሚስጥር በግልጽ አስታወቀኝ ይላል።
ማን? እግዚአብሔር። ለማን? ለጳውሎስ። ይህንንም ስታስቡት የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም ይላል አሕዛብ አብረው እንዲወርሱ፣ በአንድ አካል አብረው እንዲሆኑ፣ በወንጌል መስበክም በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች የሚለው የብሉይ ኪዳን ሰዎች እነ ዳንኤልን ነው። በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም። ለኛ በዚህ በአዲስ ኪዳን ላለኑ እንደተገለጠ ለነዛ ግን አልተገለጠላቸውም ነው የሚለው። ዳንኤል ነግሬያቸዋለሁ፣ vision አይቷል፣ ስለ ወደፊቱ አይቷል። ማለት አሁን ከኛ አሁን ያለነው የቤተ ክርስቲያን ዘመን ነው። ከኛ ባሻገር ያለውን Great Tribulation ን አይቷል። ወደ ኢየሱስም ድረስ አይቷል። ግን አሁን የእኛን ዘመን አላየውም ዳንኤል። ለምን? በተራሮች መካከል ያለውን ዘመን አልተመለከተው። ይሄ ሚስጥር ለእኛ ተገለጠልን ነው የሚለው ጳውሎስ። ይሄ ሚስጥር የቤተ ክርስቲያን ዘመን ይባላል። Time limit አይታወቅም። ማለት ኢየሱስ ክርስቶስ ካረገበት ቤተ ክርስቲያን ከተወለደ ጀምሮ እስከ rapture ነው። ኢየሱስ እንደ ሌባ እመጣለሁ ብሏል። መቼ እንደሚመጣ አይታወቅም። ስለዚህ ይሄ የቤተ ክርስቲያን ዘመን ረጅም ዓመታት ነው በታሪክ ውስጥ ሲታይ። ይሄ ደግሞ የአሕዛብ ሙላት እስከሚሆን ነው። የአይሁዶችን መደንዘዝ ለዚህ ነው። ግን አይሁዶችም ገና የሚፈጸምላቸው ትንቢት አለ። አሁን የቤተ ክርስቲያን ዘመን ላይ ነን ያለነው እኛ ራሳችን። ስለዚህ ይሄ ቤተ ክርስቲያን ዘመን ምን ይላል? በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም ይላል። እኔ ግን ይላል ጳውሎስ አስቀድሜ ባጭሩ እንደጻፍኩላችሁ ይህ ምስጢር በግልጽ አስታወቀኝ ካለ በኋላ ይህንን ስታስቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ ይላል። እሱ የአሕዛብ ሐዋርያ ስለሆነ እንዴት ኢየሱስ ክርስቶስ አሕዛብንና አይሁድን ሁለቱን የጠብ ግድግዳ አፍርሶ አዋህዶ አንድን ሰው እንዳወጣና ቤተክርስቲያንን እንዴት እንደወለዳት ይሄ ምስጢር የተገለጠው ለነ ጴጥሮስ ለነ ጳውሎስና በአዲስ ኪዳን ላሉ ለቀደመው ትውልድ አልታወቀም ነው የሚለው። አያችሁ፣ የቤተ ክርስቲያን ዘመን እንግዲህ በብሉይ ኪዳን ላሉት ሰዎች አይታወቅም። እስራኤሎች እኛ ብቻ ነን ብለው ነበር የሚያስቡት። የእግዚአብሔር ግን አጀንዳ በአብርሃም ዘር ክርስቶስ ዘርህን ነው እኮ፣ ዘሮችህ አላለም፣ ዘርህ። ስለዚህ ክርስቶስ የመጣው ከአብርሃም ዘር ነው። ስለዚህ በክርስቶስ በኩል ደግሞ ዓለምን ሁሉ አንድ አድርጎ ከአይሁድ ጋር ወደ መንግስቱ እንደሚያመጣ ይሄ ለነ እንትና አልተገለጠም። ሌሎቹ ሚስጥራቶች አሁን አጀንዳዬ ስላልሆነ ጊዜን እዛ ላይ አላቃጥልም። ወደ ሰባት የሚሆኑ ሚስጥራቶች ተገልጦለታል። Point point ኡን ብቻ ልንገራችሁ፣ ጥቅሱን አላነብም። ሌላው the mystery of the incarnation የክርስቶስ ስጋ መልበስ። ሌላው the mystery of indwelling Christ በአሕዛብ መካከል በቅዱሳን መካከል ክርስቶስ መኖር፣ በእኛ ውስጥ የክብር ተስፋ ኢየሱስ መኖሩ፣ ይሄም አንድ ሚስጥር ተገለጠልኝ የሚለው ነው። ሌላው the mystery of the bride of Christ በቤተ ክርስቲያንና በባልና ሚስት ያለ ሚስጥር፣ እንደገና በቤተ ክርስቲያንና በክርስቶስ ኢየሱስ ያለው ሚስጥር የሚለው በኤፌሶን 5 ከ22 እስከ 32። ሌላው the mystery of revelation of Antichrist፣ ይሄ አሁን በሚስጥር የሚሰራውን የአመፅ ሚስጥር አሁን ይሰራል ብሎ እየተናገረው የ Antichrist አሁን በሚስጥር መስራትን። ሌላው ሰባተኛው the mystery of translation ወይም ደግሞ rapture የሚለው ነው። ይሄንን የምታገኙት አንደኛ ቆሮንቶስ 15 ከ50 እስከ 58 ነው። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም። ነገር ግን እላችኋለሁ መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋል፣ ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይሄ ማለት አንድ ሚስጥር እነግራችኋለሁ ማለት ሁሉም ሰው አይሞትም፣ rapture አለ። ቤተክርስቲያን በመነጠቅ ነው የምትሄደው ከዚህ ምድር ነው የሚለው።
ቀድሞ ደግሞ የሞቱት ይነሳሉ። ይሄን አንድ ሚስጥር እነግራችኋለሁ ይላል። Okay፣ ወደ ቤተ ክርስቲያን ዘመን እንምጣ። እንግዲህ የቤተ ክርስቲያን ዘመንን በደንብ እንዲያዝልን ለዳንኤል ራእዩን ባሳየው ጊዜ ዳንኤል ስለ እስራኤል ሕዝብ ብቻ ነው ያየው። ስለ ቤተ ክርስቲያን ዘመን አላየም። ለነ ጳውሎስ ለነ ጴጥሮስ ግን ተገልጦላቸዋል የቤተ ክርስቲያን ዘመን። ስለዚህ አሁን ግን ለምንድን ነው አይሁዶች አይድኑም የሚባለው? የአሕዛብ ሙላት እስከሚሆን ነው። የአሕዛብ ሙላት ሲሆን ጌታ ኢየሱስ ይመጣል። By the way አንድ ሚስጥር ልንገራችሁ። ቤተ ክርስቲያን ምንም የምትጠብቀው ትንቢት የለም። አንደኛ ትጠብቀው የነበረው በዚህ ዓለት ላይ ቤተ ክርስቲያኔን እሰራለሁ ብሎ ነበረ፣ ሰርቷል። መንፈሴን በስጋ ለባሽ ላይ አወርዳለሁ ብሏል፣ አውርዷል። አሁን የምትጠብቀው ትንቢት ኢየሱስ ክርስቶስ መጥቼ እወስዳችኋለሁ የሚለውን ብቻ ነው። እስራኤል ግን የምትጠብቀው ትንቢት አለ። እስራኤል የምትጠብቀው ትንቢት አለ። እኛ ግን ጌታ ከመምጣትና ከመውሰድ በቀር ምንም የምንጠብቀው ትንቢት የለም። በድንገት እንደ ሌባ ነው የሚመጣው። ስለዚህ ቤተክርስቲያን ነቅታና ተዘጋጅታ መጠበቅ ነው ያለባት። ይሄ ትንቢት ይፈጸማል ብላ የምትጠብቀው የለም። ይሄን ስላችሁ ስለ ሀገራችሁ፣ ስለ ግል ህይወታችሁ ማለት አይደለም። In general ለቤተ ክርስቲያን ከገባው promise ኢየሱስ ክርስቶስ መንፈስ ቅዱስ ይወርዳል፣ ቤተ ክርስቲያኔን እሰራለሁ፣ መጥቼ ወስዳችኋለሁ ያለው ሶስት promise ነው የገባው። ሁለቱ ተፈጽሟል፣ አንዱ ነው የቀረው። እሱም ኢየሱስ መጥቼ ወስዳችኋለሁ። ሌላ የምንጠብቀው ተስፋ የለም። እሱንም ደግሞ በ rapture ወይም ደግሞ እኛ ወደ ጌታ በመሄድ፣ ስለዚህ ተዘጋጅቶ መጠበቅ የኛ ድርሻ ነው። አሁን እንግዲህ ወደ ዋናው point እንመጣለን። Church ማለት ምን ማለት ነው? ብዙ ትርጉሞች assemble ነው የሚሉት። ልክ ነው። Assemble ስብስብ ማለት ነው። ግን ትክክለኛው ትርጉሙ የግሪኩን ቃል እንወስዳለን፣ ኤክሌዥያ የሚለው ነው። ኤክሌዥያ የሚለው ምን ማለት ነው? The called out ማለት ነው። ተጠርተው የወጡ ማለት ነው። ወገኖቼ assemble በሚለው ከወሰድን ዛሬ ብዙ ስብስብ አለ። እኛ ግን ከድቅድቅ ጨለማ ወደሚደነቅ ብርሃን የመጣን፣ ተጠርተን የወጣን፣ ከሞት ወደ ህይወት የመጣን፣ ዝም ብሎ ጌታ አልሰበሰበንም። ግን ቤተ ክርስቲያን ነን፣ በ tradition ቤተ ክርስቲያን ነን ብለው የሚሰበሰቡ አሉ። ዳግም ግን አልተወለዱም። Still በጨለማ ውስጥ ያሉ፣ still በስርዓት ውስጥ ያሉ፣ still በአጋንንት ቀንበር ውስጥ ሆነው ድነናል የሚሉ አሉ። ነገር ግን ቤተ ክርስቲያን ማለት ኤክሌዥያ የሚለው ተጠርተው የወጡ፣ ልክ እስራኤልን እግዚአብሔር ከግብፅ ጠራሁት እንዳለ እኛም ደግሞ ምን ይላል ሆሴዕ 11:1 ላይ? እስራኤል ሕፃን በነበረ ጊዜ ወደድሁት፣ ልጄንም ከግብፅ ጠራሁት ይላል። እኛም ተጠርተን ነው የወጣነው። እስራኤል ከግብፅ ተጠርታ እንደወጣች እኛንም እግዚአብሔር ጠርቶ ያወጣን ነው። ግን ከምንድን ነው የወጣነው? መጠራታችሁን ተመልከቱ ተብሏል። እኛ እናውቀዋለን ከምን ውስጥ እንዳወጣ። ስለዚህ ቤተ ክርስቲያን ማለት ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከሞት ወደ ሕይወት፣ እንደገናም ደግሞ ከኃጢአት ወደ ዘላለም ሕይወት የመጣች እንጂ ዝም ብለን ጌታ assemble ያደረገን ሰዎች አይደለም። ስብስብ ነው፣ assemble ነው ማለት እሱ ትክክለኛውን ትርጉም አይሰጠንም። ኤክ ማለት out ማለት ነው። ECC ብላችሁ ልትጽፉት ትችላላችሁ። ኬሊዮ ማለት KALEO call ማለት ነው። በግሪክ ቋንቋ ነው እና ተጠርተው የወጡ ኤክሌዥያ ይለዋል። ስለዚህ እንግዲህ ስለ ሰባቱ አብያተ ክርስቲያናት በዚህ መልኩ ነው እያጠናን የምንገባው። By the way ሰባቱ አብያተ ክርስቲያናት የት ነበር የሚገኙት? የአሁኗ ቱርክ ውስጥ ነው። Modern day ቱርክ ውስጥ ነው። ድሮ ግን Asia Minor ነው የምትባለው፣ ትንሿ ኤዥያ። አሁን ግን ቱርክ ውስጥ ነው። ስለዚህ በዛ የሚገኙትን አብያተ ክርስቲያናት ነው ጌታ ኢየሱስ ክርስቶስ ለነሱ ነው ጻፍ ያለው መልእክቱን። ግን የቤተ ክርስቲያን ዘመን ክንዋኔ እነዚህ በምዕራፍ 2 እና በ3 ላይ ያሉትን ስንመለከት በአራት ይከፈላል። ይሄን point ያዙልኝ። አንደኛው በወቅቱ የነበሩትን አብያተ ክርስቲያናትን address ለማድረግ ነው ጌታ ኢየሱስ ክርስቶስ መልእክት የላከው። ምንድን ነው?
ማወቅ የሚገባቸውን እንዲያውቁና ለማበረታታት እንደገናም ደግሞ ንስሐ እንዲገቡ፣ ንስሐ መግባት በሚገባቸው ንስሐ እንዲገቡ ነው። በጊዜው የነበሩትን መንፈሳዊ ሕይወታቸው ምን እንደሚመስል እንዲያውቁት። አንዳንዴ እኛ የምናውቅ ይመስለናል፣ ግን ጌታ በራሱ ሚዛን፣ by the way፣ የንጉስ ሚዛን የሚባል አለ፣ የነጋዴ ሚዛን አለ፣ የጌታ ደግሞ ሚዛን አለ። ማኔ ቴቄል ፋረስ ተመዝነ ቀለ ተገኘ የተባለው በንጉስ ሚዛን ሳይሆን በእግዚአብሔር ሚዛን ነው። አደለ እንዴ ብልጣሶር የተመዘነው? እያንዳንዳችን የምንመዘነው በእግዚአብሔር ሚዛን ነው። እግዚአብሔር ነው የሚመዝነን። ሰዎች ምናልባት ክበው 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 ትልቅ position ላይ ሊያስቀምጧችሁ ይችላል። እሱ የሰው ሚዛን ነው። ወይ በንጉስ ሚዛን ወይ በነጋዴ ሚዛን ተመዝናችሁ ልትከብዱ ትችላላችሁ። ጌታ ጋር ስትመጡ ልትቀሉ ትችላላችሁ። ጌታ የራሱ ሚዛን አለ። ለዚህ ነው ብልጣሶርን ሲለካው ቀሎ ተገኘ። እግዚአብሔር የራሱ ስታንዳርድ አለው፣ መመዘኛ። ስለዚህ እነዚህን አብያተ ክርስቲያናቶች ኢየሱስ እያንዳንዷ፣ by the way፣ የናዝሬቱ ኢየሱስ በመቅረዙ መካከል እንደሚመላለስ ባለፈው አይተናል። እያንዳንዷን ራሳቸውን እንዲያዩ ማን እንደሆኑ በራሱ ሚዛን መዝኗቸው ድሃ ነኝ የሚለው አደለህም ባለጸጋ ነህ ይለዋል። ሀብታም ነኝ የሚለው no ድሃ ነህ ይለዋል። አያችሁ የእግዚአብሔር ሚዛንና የሰው ሚዛን። እኔ ባለጸጋ ነኝ ስል ጌታ ምናልባት ድሃ ነህ ሊለኝ ይችላል። ሎዶቅያንና ሰምርኔስን ማየት ትችላላችሁ። ሎዶቅያ አንድም አያስፈልገኝም ባለጸጋ ነኝ ሀብታም ነኝ ትላለች። ድሃ ነሽ፣ የተራቆትሽ ነሽ፣ ምስኪን ነሽ ይላታል። ተመዝና ስትታይ በጌታ። እና ስለዚህ ወገኖቼ የእግዚአብሔር ቃል በደንብ አድርጎ መዝኖ ራሳችንን ስለሚያሳየን በወቅቱ ለነበሩት ሰባቱ አብያተ ክርስቲያናት ነበረ ይሄ መልእክት የመጣው። ሁለተኛ individual፣ እያንዳንዱ አማኝ፣ ይሄ በዛ ጊዜ ላሉት local church ኦች ብቻ ሳይሆን ለእያንዳንዱ አማኝ በየትኛውም ዘመን ላሉት ጌታ የሚያስተላልፈው መልእክት ነው። ምናልባት አንዳችሁ ፊላደልፊያ ልትሆኑ ትችላላችሁ፣ አንዳችን ሰምርኔስ ልንሆን፣ አንዳችን ሎዶቅያ፣ አንዳችን ቲያጥሮ፣ አንዳችን ሰርዴስ፣ አንዳችን ደግሞ ኤፌሶን ልንሆን እንችላለን። ስለዚህ የትኛው ነኝ ለማለት እያንዳንዳችን ሰው በሚሰጠን እኮ አይደለም፣ ቃሉ ራሱ ይነግረናል፣ ግልጥልጥ አድርጎ ይነግረናል ማን እንደሆነ። እኔ ልኬን ነው የሚያሳየኝ፣ ማን እንደሆንኩኝ መስተዋት ስለሆነ ስለሚያሳየ በግል ህይወቴን የምመረምርበት ነው። ሶስተኛ በዘመናት ሁሉ ያሉ local church ኦች እያንዳንዳቸው ራሳቸው የሚፈትሹበት ነው። አሁን በዓለማችን ላይ ብዙ local church ኦች አሉ፣ በጣም ብዙ። እያንዳንዱ ግን ቢመዘን ከነዚህ ከሰባት ውስጥ አይወጣም። ሰባት የእግዚአብሔር perfect complete number ነው። እግዚአብሔር ፍጹም ነው የሚለው፣ ሙሉ ነው የሚለው በሰባት ነው። ስለዚህ በዚህ ሰባቱ አብያተ ክርስቲያናት ውስጥ የትኛውም በዓለም ላይ ያሉ local church ኦች ቢካተቱ ከነዚህ ከሰባት ውስጥ አይወጡ። ምክንያቱም እግዚአብሔር በዚህ ይመዝናል። ሌላው ምን ይላሉ? አራተኛው ጌታ ኢየሱስ ክርስቶስ እስኪመጣ ድረስ ሰባት የቤተ ክርስቲያናት ዘመናት አሉ ይባላል። አሳያችኋለሁ ምን እንደሆነ እሱን። ጌታ ኢየሱስ እስከሚመጣ ድረስ ሰባት የቤተ ክርስቲያናት ዘመናት አሉ። እነዛ ዘመናቶች ለምሳሌ የኛ ዘመን ምን እንደሚመስል፣ የቀደሙት ዘመናት ምን እንደሚመስል በዘመናቶች ቸርችረው አውጥተዋቸዋል። እሱንም እናየዋለን። እነዚህ ሰባት አብያተ ክርስቲያናት እንግዲህ ራእይ ምዕራፍ 1:11 ላይ አይተናቸዋል። እንዲሁ የምታየውን በመጽሐፍ ጽፈ ወደ ኤፌሶን፣ ሰምርኔስ፣ ወደ ጴርጋሞን፣ ወደ ቲያጥሮ፣ ወደ ሰርዴስ፣ ፊላደልፊያ፣ ወደ ሎዶቅያ፣ በእስያ ወዳሉት አብያተ ክርስቲያናት ላክ አለኝ ይላል። ኤፌሶን ማለት መፈለግ ነው ብለናል ባለፈው ጊዜ። ሰምርኔስ ማለት ከርቤ ማለት ነው። የስማቸውን ትርጉም ነው የምነግራችሁ። ጴርጋሞን ማለት ጋብቻ ማለት ነው። ቲያጥሮ ማለት የዘወትር መስዋዕት ማለት ነው።
ሰርዴስ ማለት ማምለጥ ነው ብለናል። ፊላደልፊያ ማለት የወንድማማች ፍቅር ማለት ነው። ሎዶቅያ ማለት ዲሞክራሲ ማለት ነው። የኤፌሶን ቤተክርስቲያን መታወቂያዋ ምንድን ነው? Legalistic church ነች ትባላለች። ይሄ ወግ አጥባቂ፣ ወግ አጥባቂ፣ በተለይ doctrinal ላይ አያስተላልፉም። መፈናፈኛ የሚያሳጡ ናቸው። Doctrine ለምሳሌ የኒቆላውያንን ትምህርት የሚጠሉ ነበሩ። ከዚህ የተነሳ ጌታ ኢየሱስ እኔ የምጠላውን ትጠላለሽ ብሎ እንዳውም appreciate አድርጓታል የኤፌሶን ቤተክርስቲያን። More legalistic ናቸው። ግን ትልቁ ችግራቸው ምንድን ነው ቢባል doctrine ኑን ሲጠብቁ፣ ሐሰተኞቹን ሲጠሉ፣ ትምህርታቸውን እንደ መጥላት ሰዎቹንም አብረው ጠሏቸው። ወገኖቼ፣ ጌታ ኃጢአተኞችን ይወዳል፣ ኃጢአትን ነው የሚጠላው። ችግራችን ምንድን ነው? እኛ እንግዲህ heresy ዎችን ወይም cult አስተማሪዎችንም ኢየሱስ ሞቶላቸዋል። ትምህርታቸውንና እነሱን መለየት አለብን። ምናልባት የኔን ባህሪ ልትጠሉ ትችላላችሁ። የኔን ንግግር ልትጠሉ ትችላላችሁ። የኔን ስራ ልትጠሉ ትችላላችሁ። መጥላትም አለባችሁ ጥሩ ካልሆነ፣ ግን እኔን መጥላት የለባችሁ። ኢየሱስ ኃጢአትን እንጂ የሚጠላ ኃጢአተኛን ይወዳል። አብረን ግን የምንጠላ ከሆነ ምን ይሆናል? እዚህ ጋር የቀደመው ፍቅርህን ጥለሃል የተባለችው በኋላ ላይ ይመጣበታል። ስለዚህ lovelessness ይለዋል። ፍቅር የለሽ ቤተክርስቲያን በመባል ትታወቃለች። ሰምርኔስ long suffering ነች። በምንድን ነው? በ persecution ታልፍ ነበር። ስደተኛዋ ቤተክርስቲያን በመባል ትታወቃለች የሰርምኔስ ቤተክርስቲያን። ለምን? በተለይ በዛን ዘመን የነበረ ትልቅ ስደት፣ ብዙ ቅዱሳን የታረዱበት፣ ባናብስት የሞቱበት ነው። እሱ long suffering ይባላል። ያው ከርቤ የሚለውም ከዛ ጋር የሚሄድ ነው። ጴርጋሞን የምትታወቀው እንግዲህ lustful በመባል ነው። Lustful ያደረጋት ማለት compromise ስለምታደርግ ነው። ኃጢአትን ታመቻምቻለች። ወደ እንትኑ ስንገባ፣ ወደ life style ኣቸው ስንገባ እናየዋለን። Compromise የምታደርግ፣ የምታመቻምች ቤተክርስቲያን ነች እና ጸጋ በዛ ብላ እንግዲህ በኃጢአት የምትጨማለቅ ነገር ነች። ሌላው ቲያጥሮ፣ ቲያጥሮ ደግሞ corrupt church ነች። ምግባረ ብልሹ፣ ጌታ የሚነቅፋትም አለ፣ appreciate የሚያደርጋትም አለ። ግን በምግባረ ብልሹነቷ ትታወቃለች። ሰርዴስ የምትታወቀው ያው dead ስም አለ ሞተህማል በመባል ነው የምትታወቀው። ፊላደልፊያ የምትታወቀው loyalty ማለት faithful ታማኝ ቤተክርስቲያን እንደሆነች ነው። ታማኟ ቤተክርስቲያን እንደሆነች ነው። ሎዶቅያ lukewarm ቀዝቃዛ ለብ ያለች ቤተክርስቲያን እንደሆነች በዚህ ትታወቃለች። በዘመናት የሚያስቀምጧቸው የትኛው ዘመን ከየትኛው ዘመንን ይመስላል ብለው ያስቀመጡትን እናያለን። የኤፌሶንን ቤተ ክርስቲያን apostolic church ነው ይላሉ። ሐዋርያቶች በነበሩበት ዘመን የነበረች ከ33 AD ማለት ክርስቶስ ካረገበት ጀምሮ እስከ 95 እነ ዮሐንስ ሸምግለው እስከሞቱበት ድረስ ያለውን ዘመን የኤፌሶን ቤተ ክርስቲያን የዛ አይነት ባህሪ አላት። በቀድሞ ዘመኗ ላይ ግን የፍቅር ቤተ ክርስቲያን ነበረች። በኋላ ላይ ግን ጳውሎስ ትዝ ይላችኋል፣ እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ይመጡባችኋል ብሏቸው ስለነበረ በጣም አድርገው በቃ doctrinal ነገርን ሲጠብቁ ሳያውቁ የቀድሞ ፍቅራቸውን ጣሉት። Balance አልጠበቁም ማለት ተኩላዎቹ መጥተዋል። ለምሳሌ የኒቆላውያን ትምህርት፣ የነሱን ትምህርቶችን ኢየሱስ በመጥላታቸው ደስ ብሎታል። ግን ሰዎቹንም ጠሉ እና ፍቅራቸውንም ጣሉ እና እየቀዘቀዙ መጡ። ወገኖች፣ ምንም አይነት አገልግሎት ብናገለግል out of love ከፍቅር ካልሆነ ጌታ አይቀበለው። ዮሐንስ አንድ ጊዜ ምን አለው? የፍቅር መልእክተኛው ይሄው ዮሐንስ አሁን ታሪኩን የሚነግረን፣ አንዴ የሰማርያ ሰዎች ሊያልፍ ሲል በእኛ አታልፍም አሉት ኢየሱስን።
እንደ ኤልያስ ዘመን እሳት ከሰማይ ወርዶ ይብላቸው ብሎ ባለ ጊዜ ምን አይነት መንፈስ ነው እንደዚህ በጥላቻ? ምክንያቱም እነሱ የነጎድጓድ ልጆች ናቸው፣ እነ ወንድሙ ያዕቆብና እሱ እና ስለዚህ ለምን እንደዚህ አላችሁ አላቸው። ጌታ ኢየሱስ የሚጠሉትን እንኳን እየወደደ ነበር የሚያገለግል። ስለዚህ ቤተ ክርስቲያኗ ጥሩ እንትን አላት፣ ሕግን doctrine ን በደንብ ስርዓትን ትጠብቃለች፣ ግን ፍቅር የላትም ነበር። ወገኖች ሁሉ ይሻራል፣ ፍቅር አይሻርም ነው የሚለው። ፍቅር እግዚአብሔር ነው። ሌላው የሰርምኔስ ቤተክርስቲያን የምትታወቀው በምኗ ነው? ከ100 AD እስከ 312 ቆስጠንጢኖስ ወይም ደግሞ ኮንስታንቲኒየስ እስከነገሰበት ድረስ በቤተ ክርስቲያን ላይ ታላቅ ስደት መጥቷል። ወደ 5 ሚሊዮን ክርስቲያኖች ያለቁበት፣ ይሄም ደግሞ በካታኮምቦ ሰማዕታት በተለያየ አናብርት የሞቱበት ያን ዘመን ይመስላል የሰርምኔስ ቤተክርስቲያን። ምክንያቱም ስደተኛዋ ቤተክርስቲያን ስለሆነች ይላሉ። ጴርጋሞን ዘመን ምንን ይመስላል ብለው ይላሉ። ይሄ የጴርጋሞን ዘመን ደግሞ ከ312 እስከ 590 ይሄ state union ወይም state religion የተመሰረተበት ነው። ኮንስታንቲኒየስ ከነገሰ በኋላ ለክርስቲያኖች ምህረት ማድረግ ጀመረ። ምርኳቸውን መመለስ ጀመረ። ገንዘብ ይሰጣቸው ጀመረ። ቤተ ክርስቲያናቸው እንዲሰሩ ሲፈቅድላቸው ብዙ አህዛቦች ጌታን ሳይቀበሉ ከነኮተታቸው እግዚአብሔር ቤት መጡ፣ ገንዘብ ፍለጋ ኮንስታንቲኒየስ እኛንም ይረዳናል ብለው። ከዛን ጊዜ ጀምሮ አህዛብና ቤተክርስቲያን ተደባለቁ። State religion ማለት ያ ነው። ስለዚህ ያ የኮንስታንቲኒየስ ዘመን የጴርጋሞን ቤተክርስቲያን እሱን አይነት ትመስላለች ነው የሚሉ። ቲያጥሮ፣ ይሄ ቲያጥሮ ደግሞ ከ590 እስከ 1517 ድረስ ያለውን ዘመን ትመስላለች ይላሉ። ይሄ ደግሞ papacy ማለት ምንድን ነው? የፖፖች ዘመን ነው። ቤተክርስቲያን dark age ውስጥ የገባችበት ዘመን፣ ቤተክርስቲያን completely ደህንነት በቲኬት የሚሸጥበት ዘመን የደረሰችበት። Purgatory የሚባል ነገር አለ። Purgatory ማለት ሰው በቃ ሲሞት እዛ ይቀመጣል። እናንተ እዚህ መልካም ስራ ከሰራችሁ እግዚአብሔር ከነ ኃጢአቱ እኮ የሞተውን ሰው ነው። ከዛ አውጥቶ መቆያ ማለት ነው። ከዛ አውጥቶ ወደዛ ይሻገራል ወደ ገነት የሚባል ይሄ ነገር papacy የተስፋፋበት የፖፖች ዘመንና በዛ ዘመን ያለ ብዙ ቤተክርስቲያን dark age እነ ማርቲን ሉተር እስከተነሱ ድረስ ቤተክርስቲያን ጨለማ ውስጥ የገባችበት ዘመንን ይመስላል። የቲያጥሮ ቤተክርስቲያን ዘመን ይባላል። ሰርዴስሳ? ሰርዴስ ደግሞ የፕሮቴስታንት Reformation ዘመን፣ ይሄ ማለት ከ1517 እስከ 1750 የነ ማርቲን ሉተር ዘመን፣ የነ ጆን ዊስሊን ዘመን፣ የነ ጆን ካልቪን ዘመን፣ የነሱን ዘመን እንዴት ነው እነ ማርቲን ሉተር በተነሱበት ዘመን ሰርዴስ ቤተክርስቲያን እንዴት ነው dead church የተባለችው? የሞተች church እንዴት ልትባል፣ እሷ እንዴት እነሱን ምሳሌ ትሆናለች ቢባል ምን ይላሉ መሰላችሁ? Church history ን ስታጠኑ ነው የምታጠኑት። ማርቲን ሉተር፣ እነ ጆን ካልቪን፣ እነ ጆን ዊስሊን፣ እነዚህ Reformation በዓለም ላይ ያመጡት ሰዎች እነሱ genuine ክርስትናን ተቀብለው ግን ሮማውያኖች ላይ ካላቸው ጥላቻ የተነሳ ብዙዎቹ እነ ማርቲን ሉተርን ሲከተሉ አብዛኞቹ ዳግም ልደትን በትክክል አልተቀበሉም ነው የሚባለው። ስሙ አላቸው። Protest አድርገው ነው የወጡት። ፕሮቴስታንት ነው የሚባሉት። Majority ው ግን አልዳኑም። Genuine የሆኑ ክርስቲያኖች አልነበሩም። ስለዚህ ስም አለ ሞተህም አለ የተባሉት የክርስትናው ስም አላቸው፣ ፕሮቴስታንትም ተብለዋል፣ ግን ዳግም አልተወለዱም። ይሄ ስላችሁ በውስጣቸው ግን መሪዎቻቸው ወንጌሉ ገብቷቸው በደንብ ተለውጠው የዳኑ ናቸው።
አብዛኛው ግን ስታዩት ዝም ብሎ ግር ብሎ ከሮማውያኖች ጋር ካላቸው ጥላቻ የተነሳ ግር ብለው የሄዱበትን ታሪክ የሚያሳይ ስለሆነ ነው ሰርዴስ እንደዛ የተባለችው። ሌላው ፊላደልፊያ እነዚህ ግን Great Awakening ዘመንን ይወክላል ይላል። Great Awakening ማለት ምንድነው? ከ1750 እስከ 1925 ያለውን ዘመን ይወክላል። Great Awakening ማለት ብዙ ሚሽነሪዎች በዓለም ላይ የተነሱበት ዘመን ነው። በጣም ብዙ ሚሽነሪዎች። ሌላው ደግሞ በዚህ እንኳን በአሜሪካ በ1906 እስከ 1915 ድረስ ሎስ አንጀለስ ካሊፎርኒያ ውስጥ ይሄ ዊሊያም የተባለው African America revival ያስነሳበት ጌታ በሱ የተጠቀመበት ዘመን ነው። ይሄ ዘመኖች Great Awakening ነው። ብዙዎች የተነሱበት፣ ብዙ መጽሐፍ ቅዱስ የተተረጎመበት በተለያየ ቋንቋ ብዙ ቅዱሳን መጽሐፎች የተጻፉበትን ዘመን የፊላደልፊያ ቤተክርስቲያን ያን ዘመን ትወክላለች ይላል። ሎዶቅያሳ እሷ ከ19 ጀምሮ እስከ Great Tribulation ያለውን ዘመን ትመስላለች። የእኛን ዘመን ማለት ለብታ ያለበት በሰባቱም አብያተ ክርስቲያኖች ውስጥ ስትመለከቱ majority ው የሚመስለውን እንጂ በእያንዳንዱ ቤተክርስቲያን ውስጥ የተነቃቃ የለም የተለወጠ የለም ለማለት አይደለም። ግን majority ውን ስታስቀምጡት በ statistic የሎዶቅያን ቤተክርስቲያን ዘመን የሚመስለው የኛ ዘመን ነው ይላል። እሱን ልተውና አሁኑ ወደሚቀጥለው ልሂድ። ለሰባቱ አብያተ ክርስቲያናቶች ተመሳሳይ የሚያደርጋቸውን ነገር እናገራለሁ። በጣም የሚያመሳስላቸው ኢየሱስ ምን አላቸው? አውቃለሁ የሚለው ሰባቱም አብያተ ክርስቲያን ውስጥ ብትሄዱ ታገኙታላችሁ። መልአክ የሚለውን ሰባቱም አብያተ ክርስቲያን ውስጥ ታገኛላችሁ። እንዲህ ይላል የሚለውን ሁሉም ውስጥ ታገኙታላችሁ። ድል ለነሳው ለሚለው ሁሉም ውስጥ ታገኙታላችሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ የሚለውን በሁሉም ቤተ ክርስቲያኖች ውስጥ ይሄ similar ያደርጋቸዋል። ሌላው በ three category እንከፍላቸዋለን እነዚህን ሰባቱን አብያተ ክርስቲያናት። አንደኛው መልካም ነገር ከነቀፌታ ጋር ያላቸው የመጀመሪያ ለምሳሌ ኤፌሶን፣ ጴርጋሞን፣ ቲያጥሮ መልካም ነገር አላቸው። At the same time ደግሞ ነቀፌታ አለባቸው። በጌታ ተነቅፈዋል። መለኮታዊ ነቀፌታ መጥቶባቸዋል። እንደገናም at the same time ደግሞ ጌታ appreciate ያደረጋቸው ነገሮች አሉ። ሰምርኔስ እና ፊላደልፊያ ግን ነቀፌታ የለባቸው። ሰርዴስ እና ሎዶቅያ ደግሞ ጌታ ኢየሱስ ንቅፍ ያደረጋቸው ናቸው። የነቀፋቸው፣ appreciate ያላደረጋቸው በሶስት እንዲከፈሉ አድርጓቸዋል ሰባቱን አብያተ ክርስቲያናት። እንግዲህ አንዳንድ ህይወታችንን ብንመረምረው ወይ ጌታ appreciate ማያደርገን ልንሆን እንችላለን፣ ወይም ደግሞ ይህ አለ appreciate አደርጋለሁ ግን ይህን እነቅፍብሃለሁ ሊለን ይችላል። አሊያም ደግሞ ጌታ ኢየሱስ by the way ጌታ ያለንን ነው የሚነግረን። ጌታ አይቀባባን፣ የሌለንን አላችሁ አይለንም፣ ያለንንም ደግሞ የላችሁም አይለንም። ሰዎች ጋር ነው ችግር ያለው compromise ማድረግ እንጂ ጌታ ካለ አለህም ከሌለ የለህም ነው የሚለው። ስለዚህ ነው እዚህ ጋር ጌታ ኢየሱስ ምን ይላቸዋል? ለሰባቱም አብያተ ክርስቲያናት አውቃለሁ ይላል። አውቃለሁ ጌታ አውቃለሁ ይላል። አውቃለሁ ሲል ምንድን ነው? God is omniscient ነው። ኢየሱስ omniscient ነው ማለት all knowing፣ ሁሉንም አውቃለሁ ነው የሚለው። ለምሳሌ ኤፌሶንን ምንድን ነው የሚላት? ስራህን፣ ድካምህን፣ ትዕግስትህን አውቃለሁ ይላል። ለኤፌሶን የመጣላት መልእክት አውቃለሁ የሚላት አሁን አውቃለሁ በሚለው ብቻ ነው የምናገረው። አውቃለሁ የሚለው ለኤፌሶን ቤተክርስቲያን ስራህን አውቃለሁ፣ ድካምን አውቃለሁ፣ ትዕግስትህን አውቃለሁ ይላል። ለሰምርኔስንስ መከራህንና ድህነትን አውቃለሁ። ወገኖቼ ጌታ ስራችንን ያውቃል፣ ድካማችንን ያውቃል፣ ትዕግስታችንን ያውቃል። ይህ ብቻ አይደለም፣ መከራችንንም ያውቃል፣ ድህነታችንንም ያውቃል። ሌላው ለጴርጋሞን ቤተክርስቲያን ምንድን ነው ያላት? የሰይጣን ዙፋን ባለበት የምትኖረውን አውቃለሁ ይላል። የሰይጣን ዙፋን ያሰኘው ከሌሎቹ ቤተክርስቲያን ለምንድን ነው ብንል እዛ ሰይጣን በእንስሳ ይመለካል፣ የእባብ አምልኮ ነበር። ሰይጣን በሰው ይመለካል። ቄሳር አምልኩኝ ይል ነበረ። ሰይጣን ደግሞ ጣዖት ይመለክ ነበረ በግዑዝ ነገር። ያ ማለት ደግሞ የግሪክ ጣዖቶች ነበሩ። ስለዚህ በግዑዙ በእንስሳውም በአውሬውም ወይም ደግሞ በሰውም ስለሚመለክ ያ ቦታ ለሰይጣን ዙፋኑ የነበረበት ነው። ደስ የሚለው ግን የሰይጣን ዙፋን ባለበት ደግሞ አናቱ ላይ ኢየሱስ ክርስቶስ ቤተክርስቲያንን አስቀምጦ ነበር። ሌላው ቲያጥሮን አውቃለሁ የሚላት በጣም ብዙ ነገር ነው። ለቲያጥሮ ቤተክርስቲያን ስራህን አውቃለሁ ይላል፣ ፍቅርህን አውቃለሁ ይላል፣ እምነትህን አውቃለሁ ይላል፣ አገልግሎትህን አውቃለሁ ይላል፣ ትዕግስትህን አውቃለሁ ይላል፣ ከፊተኛው ይልቅ የኋለኛው እንዲበዛ አውቃለሁ ይላል። ጌታ እንግዲህ ለቲያጥሮ ብዙ ነው የሚላት። ሶስት ቤተክርስቲያኖች አሉ ተመሳሳይ የሚያደርጋቸው፣ ሰርዴስ፣ ፊላደልፊያ እና ሎዶቅያ። ሰርዴስን አውቃለሁ የሚለው ስራህን ነው። ፊላደልፊያንም አውቃለሁ የሚለው ስራዋን ነው። ስራ ሲባል በሁለት መልኩ እናይ። ኃጢአትም ስራ እኮ ነው። የኃጢአት ስራ እኮ አለ። ክፋትም ስራ ነው። መልካምም ደግሞ የሚሰሩ አሉ። ስለዚህ ፊላደልፊያ እንዴት ተደመረች ብትሉ እዚህ ውስጥ በመልካም ስራዋ ነው። ስራህን አውቃለሁ ትባላለች። እንደገና ሎዶቅያን አውቃለሁ ይላታል። ይሄ እንግዲህ አሁን ስለ ሰባቱ አብያተ ክርስቲያናት መግቢያና introduction የሰጠኋችሁ ነው። አንድ ነገር ብቻ ለኤፌሶን መግቢያ ተናግሬ እጨርሳለሁ። አንዴ ላንብብላችሁና ከዛ እዛ ላይ አንድ stress አድርጌ የምናገርበትን ተናግሬ ለዛሬ ይበቃናል። እንዲህ ይላል ራእይ ምዕራፍ 2 ከ1 እስከ 7። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባት ከዋክብት የያዘ በሰባቱ የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ስራህን፣ ድካምህን፣ ትዕግስትህን አውቃለሁ። ክፉዎችን ልትታገስ እንዳትችል እንዲሁ ሳይሆኑ ሐዋርያ ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ታግሰህማል። ስለ ስሜም ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለ። የቀደመውን ፍቅርህን ትተሃል። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውን ስራ አድርግ። አለዚያ እመጣብሃለሁ፣ ንስሐ ባትገባ መቅረዝህን ከስፍራው እወስዳለሁ። ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃል። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። ኤፌሶን ማን ነች? ኤፌሶን የሚለው ያው በ Asia Minor ያለች ነች፣ በአሁኗ ቱርክ። በሮም ቅኝ ግዛት ነበረች። ኤጂያን ባህር ዳር የምትገኝ ወደብ ነበረች። በኤጂያን ባህር ዳር የምትገኝ ወደብ ነበረች። የዛሬዋ ቱርክ ማለት ነው። ኢያሶሎክ ትባል ነበር። በአሁኑ ሰዓት እንግዲህ ከተማይቱ ኢያሶሎክ ተብላ ነው የምትጠራው። ቀድሞ ግን ኤፌሶን ነው። የድሮ ከተማ ዛሬ በባህሩ አሸዋ ተሸፍኗል፣ አታገኙትም። ኤፌሶን የስሟን ትርጉም ነግሬያችሁ በዚህ እዘጋለሁ። እዚህ ጋር ምንድን ነው ኤፌሶን ማለት? Desire ማለት ነው። Desire ማለት የተወደደ፣ የተፈለገ፣ የሚናፈቅ ማለት ነው። ማን ነው ኤፌሶንን የሚፈልጋት? ማን ነው የሚናፍቃት? ማን ነው የወደዳት ብንል አራት ተቋሞችን አሳይቻችሁ እሱ ጋር ዘጋለሁ። ለመሆኑ ኤፌሶን በማን ነበር የምትፈለገው? የኤፌሶን ከተማ በጣም የምትፈለግ ነበረች። እዚህ ጋር መጀመሪያ ፖለቲከኞች ይፈልጓት ነበር። የሮማ ግዛት ስለነበረች፣ ያው ሮማውያኖች በቅኝ ግዛት ገዝተዋት ስለነበረ የኤዥያ አውራጃ ዋና ከተማ በመሆን አገልግላለች። የገዢው መኖሪያ ቤት እዛ ነበረ እና ራስን በራስ ማስተዳደር ነፃነት የተሰጣት ሀገር ነበረች እና በእነዚህ በሮማውያን ፖለቲከኞች በጣም የምትፈለግ ቁልፍ ሀገር ነበረች። ሁለተኛ ነጋዴዎች ይፈልጓት ነበር ለንግድ። ታላቅ የባህር ወደብ ነበረባት። ሶስት አይነት የንግድ መንገዶች ነበሯት። 30,000 ወንበሮች የያዙ ስቴዲየም ነበራት። በዚህ ትፈለጋለች። ለንግድ በጣም ትፈለግ ነበር። የፖለቲካ ተቋም ይፈልጋታል፣ የንግድ ተቋም ይፈልጋታል። ሌላው ሃይማኖተኞች ይፈልጓት ነበር። የሃይማኖት ተቋም በርካታ ልዩ ልዩ አማልክት መቅደሶች ነበሯት። ለምሳሌ ከሁሉ እጅግ የታወቀ አማልክት በጣሊያንኛ ዲና፣ በግሪክ ቋንቋ ደግሞ አርጤሚስ የምትባለዋ የልምላሜ አምላክ፣ ሐዋርያ ሥራ ምዕራፍ 19 ከ23 እስከ 40 ተመልከቱ። ጣዖቷን ብታዩት ሁሉ ቦታ ጡት ነው ያላት፣ የሴት ኦርጋን ነው ያላት ጣዖቷ። ለምን? የልምላሜ አምላክ ስለምትባልና ጣሊያንኛ ዲና በግሪክ አርጤሚስ ትባላለች። ብዙ እንግዲህ የሚፈልጓት እንዳሉ ሁሉ የሚገርማችሁ በኢየሱስም ትፈለግ ነበረ። በጌታ በኢየሱስ ክርስቶስም ተፈልጋለች። By the way ሰባቱም Asia Minor ቤተክርስቲያኖች ጋር ስትሄዱ እያንዳንዱ ጋር ወንጌል ጳውሎስ ሄዶ አልሰበከም። መጽሐፍ ቅዱስ ምንም ትያጥሮ ሄደ፣ ሎዶቅያ ሄደ፣ ሰርምኔስ ሄደ፣ የትም ሄደ አይልም። ኤፌሶን ግን ነበር። ያውም ወደ 2 ዓመት ከምናምን ወደ 3 ዓመት ጳውሎስ እዛ ነበር። The mother of the church ትባላለች። Asia Minor ላሉት እናት ቤተክርስቲያን ነው የምትባለው። ነጋዴውም ፖለቲከኛውም እንደገናም ደግሞ እነዚህ በስፖርት በተለያየ ነገር ስቴዲየም ሊመጡ የሚመጡትን ጳውሎስ በኤፌሶን ቁጭ ብሎ ብዙዎችን ወንጌል የሰበከበት ቦታ ነው። የኤፌሶን ቤተክርስቲያን ልዩ የሚያደርጋት ብዙ የታወቁ አገልጋዮች አገልግለዋታል። የመጀመሪያዎቹ አገልጋዮች ጵርስቅላና አቂላ ናቸው። እንዲያውም ቤተክርስቲያኑን መስራች የተባሉት ጵርስቅላና አቂላ ናቸው። ቤታቸው ትዝ ይላችሁ እንደሆነ አጵሎስን ተቀብለውት ጳውሎስ እዛ ለመጀመሪያ ጵርስቅላና አቂላን ከቆሮንቶስ ወስዶ እዛ ተዋቸውና እሱ ወደ ሌላ ስፍራ ሄደ። ከዛ በኋላ አጵሎስ መጣ። ደግሞ አጵሎስ ያገለገላቸው ናቸው። ከዛ ጢሞቴዎስ መጣ። ጢሞቴዎስ ያገለገላቸው ናቸው። ጳውሎስ ራሱ መጥቶ 12ቱን ሰዎች ላይ እጅ ጭኖ መንፈስ ቅዱስን የተቀበሉ ናቸው። እና ብዙ 50,000 ብር ድረስ የሚያወጣን የጥንቆላ መጽሐፍ ሁሉ ያቃጠለው ጳውሎስ እዛ ለ3 ዓመት በቆየ ጊዜ ነው። ይህች ቤተክርስቲያን በመጨረሻ በሐዋርያው ዮሐንስ የተገለገለች ነች። በሐዋርያው ዮሐንስ። ስለዚህ ብዙ የእግዚአብሔር ሰዎች ያገለገሏት ትልቅ የእግዚአብሔር ነገር invest የተደረገባት ነች። እና ኢየሱስ ክርስቶስ በጣም የፈለጋት ቤተክርስቲያን እዛ ሆኖ ብዙዎችን የ Asia Minor ኦች ወንጌል የሰሙት ጳውሎስ በኤፌሶን ተቀምጦ ነው። እዚህ ላይ ልተውላችሁ የምፈልገው ምንድን ነው? ነጋዴዎችም ይፈልጓታል፣ የሮማ ሰዎችም ይፈልጓታል፣ ጣዖት አምላኪዎችም ይፈልጓታል፣ ጌታም ይፈልጋታል። የሚገርማችሁ ግን ለራሷ ጥቅም የፈለጋት ጌታ ብቻ ነው። ሌሎቹ ግን ለራሳቸው ጥቅም ነው። ወገኖቼ ብዙዎች ተግተው ይሹናል፣ ብዙዎች አጥብቀው ይፈልጉናል። ግን አጥብቀው የሚፈልጉን አጥብቀን እንድንፈልጋቸው በውጭ ሊያስቀሩን ነው። ጌታ ብቻ ነው ለራሳችን ጥቅም ይፈልጋል። ጌታ ብቻ ነው ይህችን ቤተክርስቲያን ለራሷ ከአጋንንት አምልኮ ሊያላቅቃት ወይም ደግሞ ኢየሱስ ክርስቶስ ከኃጢአት ቀንበር ሊያላቅቃት የፈለጋት ኢየሱስ ክርስቶስ ለራሷ ጥቅም እሷን ነው። ሌሎቹ ሁሉ ግን ለራሳቸው ነው የሚፈልጓት። ነጋዴውም በሉ ዛሬ ወገኖቼ ሰው ሁሉ ቢፈልጋችሁ አይድነቃችሁ፣ ጥቅም ስለሚፈልግ ብቻ ነው። እስቲ ምንም አይኑራችሁ፣ ማንም አይፈልጋችሁ። ጌታ ደግሞ ምንም የሌለውን ሰው ነው የሚፈልገው፣ ባዶ የሆነው። አያችሁ፣ ጌታ ነው ለጥቅማችን የሚፈልገን። እቺ desire የተወደደች የተፈለገች የተባለችው ለብዙ ለፖለቲከኞች የምትመች ቦታ ስለሆነች፣ ወደብ ስለሆነች ነው። እንደገና ለነዚህ ጣዖት አምላኪዎች የምትመች ቦታ ስለሆነች ነው። ጌታም ያንን ቦታ ይፈልገዋል። ለምን? እነዛን ሰባቱን አብያተ ክርስቲያናትን ጳውሎስን እዚህ አስቀምጦ address ለማድረግ። እነዚህ ሁሉ ከሰማይ መልእክት የተላከላቸው እኮ ኤፌሶን እና church ኣቸው እኮ ያገለገለቻቸው ናቸው። ስለዚህ ጌታ ግን ለራሷ ጠቅሟት ከራሷ አልፋ ሌሎችን ጠቃሚ ያደረጋት። ጌታ እንደዛ ሊያደርገን ነው የጠራን ወገኖቼ። ሌላው ግን ለራሱ ፈልጎን ለራሳችንም የማንጠቅም ሊጠቀምብን ብቻ ነው የሚፈልገው። ጌታ ብቻ ለራሳችን ጠቅሞን ለሌሎች የምንተርፍ ያደርገናል። ጌታ ይባርካል።